ገብርኤላ ያለው ማናልዬ ስለ ተመስገን ጥሩነህ ምን ትያለሽ? ስለ ወገኑ ጉዳይ፣ ስለ ወሰኑ ጉዳይ ዋ እሱ ያስመልስልናል ብላችሁ ነው። ተመስገን ምንም እኔ በሱ ምንም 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 ተስፋ የለኝም። እውነቴን ነው የምላችሁ። ለምን ብላችሁ ብትሉ እሱ እንኳን ሊያስመልስልን እንትን የሚለው አካሄዱንም ምንድን ነው የሚባለው? አካሄዱን አይተህ ምኑን ገምት ነው የሚባለው። እውነቴን ነው የምላችሁ። አካሄዱን አይተህ መድረሻውን ገምት ይባላል። ስለ ወሰኑ ጉዳይ እንጃ። ለዛ ነው የአማራ ትግል ከምቀኝነት ከቁንቁንነት ወጥቶ ራሱን የቻለ እንደ በፊቱ ማለት ነው። ከዛሬ ይሄ ከሰኔ 15 በፊት እንደነበረው እንደዛ እነዚህ ሰካራሞቹ ሳይገቡ በፊት፣ አብይ በምህረት ሳያስገባቸው በፊት ማለት ነው። እነ ዘመነና እነ ማስረሻ እነሱ ሳይገቡበት በፊት እንደነበረው ትግል ማለት ነው መቀጣጠል አለበት። እውነቴን ነው የምላችሁ። ለዛ ነው ከምቀኝነት፣ ከተንኮል፣ ይሄ ቅናት፣ ይሄ ከዛ ትግል ካልተላቀቀ አይደለም የወሰን የእንትን ቀበሌ ራሱ ሂዶ በስርዓት የሚስተናገድ አማራ እንደማይኖር እወቁ። ይሄንን እንኳን አይደለም ስለ ወሰን እንዴ መጀመሪያ እንደመጣ አልሰማችሁትም እንዴ የተናገረውን እንትን ለሰላም ስንል እያንዳንዱ ቤት እየሄደን እናንኳኳለን ብሏቸዋል። እያንዳንዱ ቤት ሂዶ ያንኳኳላችኋል ማለት ነው። ታዲያ እሱ ነው የሚመልስላችሁ? እሱ ነው የሚመልስላችሁ? እሱ አይመልስላችሁ። ሲጀመር ሰውየው ራሱ ድንጉዝ ነው የሚሰራም አይመስለኝም። እውነቴን ነው የምላችሁ። እኔ እንጃ፣ እኔ ለምን ውስጥ እኔ ምን ብዬ ብቻ ብዙ ነገር አለ ከተናገሩ ማንንም ፈርቻ አይደለም። በነገራችን ላይ እኔ የምናገረውን ሀሳቤን በነፃነት ነው የምናገረው። ማንንም አልፈራ። ግን እሳ ሲጀመር ከወያኔ ጋር እጅና ጓንት ሆኖ የሰራ ወሰን ማንነት ላይ መልስ ይሰጠኛል ብለሽ አዳሚ አትጠብቂ። ትግል እነጎቤ በነጎቤ መንፈስ ድጋሜ ትግሉ እንደ አዲስ ካልተነሳ በስተቀረ ወሰን ስለ ወሰን ጉዳይ ማውራቱ እንትን ይላል። ምክንያቱም ከወሬ የዘለ ሰላይ እንጂ መሪ የለም። ትክክል ትክክል። የሚሰሩትን እንደግፋለን፣ እናበረታታለን። አይታችኋል። አሁን እኔ ዮሐንስን በጣም በጣም እንትን የምለው ማለት ነው መናገርም አልፈልግም። ጥሩ ነገር ለምን አካሄዱ ደስ ይለኛል። እነ ቢያንስ ቢያንስ የተከዜ ማዶዎች እንዲህ አናታቸው ላይ ነው ቁጭ የሚልባቸው። ሲናገር ማንንም አይፈራም። እኔን ጠጅ የምትሉኝ ስኳር የቃመው ጠጅ አማራ ባህል ነው ብሏቸዋል፣ ነግሯቸዋል። ስኳር እኔ እንኳን ስኳር የቃመውን ስኳሩን ሙሉ የቃመውን እንኳን አልተናገርኩም ብሏል። ሲቀጥል ደግሞ በስርዓት ያውቃቸዋል። በስርዓት ከነሱ ጋርም ንክኪ የሌለው ሰው ነው። እንዲህ አይነቱን ብትደግፉ መልካም ነው። የተረፈ ግን ለእነሱ ጓንት ሆኖ ሲያገለግል የነበረ፣ ህዝቤ ብሎ አንዲት ቀን ፊት ለፊት ወጥቶ ያልሞገተ ሆዳ ሆዱን አሳዳጅ፣ የሚነዳው መኪና አይጣ፣ የሚበላው አይጣ፣ በቃ አለቀ። የዛን ሰዓት ህዝብ ሲረግፍ፣ እንደ ቅጠል ሲረግፍ፣ ጌታቸው አሰፋ እዛ ምክትል ዋና ዋና እሱ ሆኖ የነበረ፣ ጌታቸው ዋና ሆኖ እሱ ነበረ። አንረሳም እኮ በኤሌክትሪክ ስንቱን ነው በኤሌክትሪክ ሽባ ያረጉት የገዛ ወገኖቻቸውን፣ የገዛ ወገኖቻቸውን። እውነቴን ነው የምላችሁ። ታዲያ እንደዚህ አይነት የወሰን ማንነት ያስመልስልኛል ብላችሁ አስባችሁ ከሆነ no, no፣ የእንትን የኋላ history ውን አጥኑ። የኋላ history ው ምንድን ነው? አሁንስ መቶ እውነት ስነ ልቦና አለው? እውነት ለህዝቡ እንዳይበደል፣ ህዝቡ ገፊም ተጋፊም እንዳይሆን ያስባል። እኔ የምፈልገው መሪ ሁኖ የሚያስተዳድር፣ እኔ ብቻ ሳልሆን የሚመስሉኝም በ group ም የምናወራው የምንነጋገረውም ነገር ነው። ገፊም ያልሆነ፣ ተገፊም ያልሆነ እንደዛ አይነት ሰው ነው የሚያስፈልገው። እኩል ፍትሃዊ አድርጎ ሰላም ሰጥቶ በሰላም ህግ እያስከበረ የሚያኖርን። ግን ሁሏም ለአፏ ትናገራለች እንጂ ሁሏም ሁሏም ጎጠኛ ናት። ሁሏም ጎጠኛ ናት። እውነቴን የምላችሁ ሁሏም እናውቃለን ምን እንደሚሰሩ። ግን የእነሱ ዳፋ ለሌላው ለትንሹ ስላችሁ ለወጣቱ፣ ይሄ ገና ለታዳጊው ወጣት ነው ግፍ እያስቀመጡለት የሚመጡ። ለምን እነሱ አብረው ሲበሉ ምንም የጎደለባቸው አልነበረም። እንደውም ወያኔ ገብቶ ሲጨፈጭፈን በአብሪ ጥይት አብረው ሲቦረድሱ ነበረ ህዝቡን፣ ወጣቱን። እራሳቸው ሰላይ እየሆኑ ለወያኔ እየሰለሉ እንደገና ስንቱን ጀግና ነው ያሳጡን። ስንቱን ጀግና ነው ያሳጡት በገንዘብ እየተገዙ ሆድ አምላኪዎች፣ ሆድ አምላኩ የሆኑ ሰዎች ማለት ነው። የነሱ ርዝራዦች ደግሞ ዛሬም አሉ፣ ዛሬም አሉ። ስለዚህ ነው ቁንቁንነታችሁን፣ ይሄ የምቀኛ ትግልነታችሁ ምንድን ነው ቅናት፣ የቅናታችሁን ነገር አውጥታችሁ ከውስጣችሁ በቀጥታ እንደ አንድ እንትን ሁናችሁ ታገሉ ምላችሁ ለዛ ነው። ግን ያን አታደርጉት። እያንዳንድሽ ውስጥሽ ጎጥሽ ነው ውስጥሽ። እኔ እኮ በፊት ለፊት ነው የምናገረው። ጎጤ ብልም እናንተ የምትሰሩትን ስራ ከምትሰሩት በመነሳት እንጂ ሲጀመር እንደ እኔ የራሴን ጎጥ ጨፍጫፊ ሰው አልነበረም። ማንም አይደለም። መንግስቱ ዘገየን አንደኛ እንደዚህ ነው እንደዚህ ነው እያላችሁ እንደውም እኔ ራሱ ሳልናገረው ስቀር አይቼ አንዳንዴ ባላየ ሳልፍ እንኳን መታችሁ ማኔ መንግስቱ እኮ እንደዚህ ያለ ማን ነው መንግስቱ እኮ እንደዚህ ያለ እንደዚህ ብለ በይስቲ እንደዚህ ብለ በይስቲ ስትይ ነበርሽ። እያንዳንድሽ ውስጣችሁ ናችሁ። ውስጥ ማን ነው ጎጠኞች ናችሁ። እኔ ግን ወጥቼ የዛን ሰዓት ላይ ለምን እኔ የእውነት የእውነት ትግል ያለ መስሎኝ ማለት ነው። የእውነት ትግል ያለ መስሎኝ ዛሬ አይደለም እንደናንተ አብይ ባለ ሰዓት አይደለም እኔ እንትን ስል የነበረው። ስንት ነገር እንዳየን የሚያውቅ ያውቃል። አናወራም ግን እዚህ ጋር ለእንትን ማለት ነው ለይምሰል። ለምን ስነ ልቦናችን ከአለት የጠነከረ ከዳሽን ተራራ የገዘፈ ስለሆነ ማለት ነው። ለወያኔዎች እኔ አልበገርም፣ መቼም አልበገርላቸውም ለነሱ ማለት ነው። ህይወቴ እስካለች መቼም ደግሞ እነሱ የወያኔ ደጋፊዎች ደግሞ መቼም እነሱ ሰላም ያስባሉ መልካምትን ያስባሉ ብዬ እንትን አልልም። አንዳንዶች ደግሞ አላችሁ አሁን በዚህ ሰሞን እንደው ቱስ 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 የምትሉ ማለት ነው። ያው እያንዳንድሽ ብትረሺ ብትረሺ ዛሬ ላለሽበት መከራ የዳረገሽ ማንም አይደለም፣ ወያኔ ነው የዳረጋችሁ። ዛሬ ለምታዩት ይሄ ምስቅልቅሉ ብርቅስቅሱ ለወጣ ነገር ማለት ነው የዳረጋችሁ ወያኔ ነው፣ ሌላ ማንም አይደለም። ታሪክ የውሸት ታሪክ እየተረከልህ ያስቀመጠህ ወያኔ ነው። ዛሬ ወያኔ እነሱ ይሻሉናል፣ እነሱ ይሻሉ ምን አባክ ነው የሚሻልክ? እነሱ ምንድን ነው የሚሻሉት? ምንድን ነው በምንድን ነው የሚሻሉት? እነሱ 27 ዓመት የዘሩት አይደል ዛሬ አንተ እያጨድክ ያለው። እኔ ብሞት እንደው የፈለገ ለምን የፈለገ ነገር አይመጣም። ወያኔ ወያኔ ከወያኔነቱ እንደማይዘል አውቃለሁ። እነሱም fake እንደሆኑ ይሄ ኢትዮጵያ የሚሉት ነገር fake እንደሆነ አውቃለሁ። እነሱ ኢትዮጵያን እኛንን ነፃ ያወጣናት ከደርግ ነፃ ያወጣናት ይላሉ። ልጆቻችንስ የእኛስ ልጆች የእኛስ የታገሉት ከወንድሞቻቸው ጋር ወንድም ከወንድሙ የታገለበት እነሱስ ህዝባዊ ግንባር ሰራዊትስ እናንተ አይደላችሁም። እውነቴን ነው የምላችሁ። ለወያኔዎች መናገር የምፈልገው ወያኔዎች ብዙ ጊዜ አይታችሁ ከሆነ እኛ እኮ ነን ኢትዮጵያ ውስጥ እንትን ፌዴራሊዝም እንዲ ያደረግ ነው፣ የአህዳዊ መንግስት እንዲገረሰስ ያደረግ ነው ገለ ቅብር ምናምን ይላሉ። ውሸት ውሸት። እነሱን ራሱ ለትግል ያበቃቸው እድሜ ለህዝባዊ ግንባር ሰራዊት ይበሉ፣ እድሜ ለህዝባዊ ግንባር ሰራዊት ይበሉ። ከተማ ድረስ ያዘለቋቸው የእኛም ልጆች እንዳሉ የኛን በተለይ የኛን አማራ የሚባሉትን ታጋዮች መናገር አይፈልጉም። ጀነራል ሁሴን የደርጉ ማለት ነው በደርግ ጊዜ የነበረው ጀነራል እሳቸው እንዳሉ ሆኖ እነ ኮሎኔል ፈንታሁን ደግሞ የዛን ሰዓት ላይ ታጋዮች ነበሩ። አስቡ እንግዲህ ሁሉም ከአንድ አካባቢ ነው የወጡት። ግማሻቸው የደርግ ወታደሮች ነበሩ፣ ግማሻቸው ደግሞ ደርግን ሊታገሉ የወጡ ናቸው። Like እንደነ ጀነራል ተፈራ፣ እንደነ ኮሎኔል ፈንታሁን፣ እንደነ አደም። አሁን የኮሎኔል ፈንታሁን ቤተሰብ ነው የአክስት ልጅ ምናምን አሁን ፌዴራል ላይ የሰዓረን ቦታ የያዘው ማለት ነው። አንድ ቀን ነው ከቤታቸው የወጡት ሊታገሉ፣ ማንን? ደርግን ሊታገሉ። ሌሎች ሌሎችም አሉ ብዙዎች ማለት ነው፣ የተሰውም አሉ። እነሱን ለነሱ እንደገና ደግሞ ማለት ነው አለ ደግሞ እሱም በህይወት አለ፣ አሁንም አለ። የሳህል አገው ነው። ስንት የአገው ልጆች ደግሞ አሉ፣ የዋግ ልጆች ማለት ነው። ስንቶች አሉ ጀግና ጀግናዎች ደርግን የታገሉ። ደርግ በእኛ በሰሜን ወሎ አካባቢ ስንት ዓመት ነው ወያኔዎች ደርግን እንትን ለማለት የፈጀባቸው ጊዜ ነበር። ድጋሜ እዛው ተወላጁን የዛው የአካባቢውን የሰሜን ወሎን ተወላጆች አቋቁመው ነው ደርግን እንኳን ያሸነፉ እዛው የሰሜን ወሎዎች ናቸው ደርግን ያስለቀቁ የሰሜን ወሎ ልጆች። ወያኔ እንኳን ሲላት እየሮጠች ነበር የዛን ሰዓት ላይ። ስለዚህ ለደርግ መውደቅ ህዝባዊ ግንባር እንዳለ ሆኖ የእኛም ልጆቻችን ደግሞ አስፈላጊውን ሁላ ኃይል ከፍለው ነበረ። ጎንደሮችም፣ ሸዋዎችም፣ ወሎዮችም፣ ደቡቦች ሁላ ሳይቀሩ ዋጋ ከፍለዋል። ግን ይሄንን ማውራት አይፈልጉም ወያኔዎች። ኢትዮጵያን እኛ ነን እንትን ያለው ነፃ ያወጣን፣ ከደርግ እንትን ነፃ ያወጣን፣ ከአህዳዊ ነፃ ያወጣን። አህዳዊነትን እስካሁን ድረስ እያራመደ ያለ ቢኖር ማን ነው? ደብረ ግልብጥብጥ ደብረ ጽዮን። እነ ከነሱ ጋር ዛሬ የኛ ደግሞ አማራ ነው የምትሉ ደግሞ ከነሱ ጋር ደግሞ ዛሬ እኛ እኮ እንትን እነሱ ይሻሉናል ጀምራችኋል። አስቡ እንግዲህ ምን አይነት ነገር እያራመዱ እንደሆነ ማለት ነው። እነሱ የሚሰጧቸውን ፕሮፓጋንዳ ማናፈስ ጀምረዋል። ሰናይት መብራቱ ከመቼ ወዲህ ነው ሀብታሙ ማመስገን የጀመረችው? ሀብታሙ አያሌው እነሱ አይደሉም ወይ በጀርባው ቱቦ እስኪገባለት ድረስ ሲያሰቃዩት የነበረው? ከመቼ ጀምሮ ነው እነሱ ወዳጆች? እውነቴን ነው የምላችሁ። በጭንቅ ሰዓት ላይ የማይገቡበት ቀዳዳ የለም። ማግኘት በቃ የፈለገውን ነገር አውጥተው የሚፈልጉትን ነገር ነው እንትን ማለት የሚፈልጉት። ግን እሳ የለም። ዛሬ ድረስ እኛን አህዳዊ እያሉ፣ ዛሬ ድረስ እናንተ ከነሱ ጋራ እነሱ ይሻሉናል የምትሉ፣ ዛሬ ድረስ በሃይማኖት በሌላው ቢቀር በሃይማኖት አንድ የሆኑ ህዝቦች አሉ። አንድ የሆኑ፣ አንድ የሚያደርጋቸው ሃይማኖት አንድ የሚያደርጋቸው ማለት ነው። እነሱን እንኳን የመቀበሪያ ቦታ የከለከሉ፣ አህዳዊነትን በተግባር በ21ኛው ክፍለ ዘመን አህዳዊነትን የሚያራምዱ እነሱ ናቸው። የመቀበሪያ ቦታ የለም አንሰጥም ብሎ በሚዲያ ወጥቶ የተናገረው ደብረ ጽዮን ከምንም ተነስቶ አይደለም። ልባችሁን እየገመተ ነው። ልባችሁን እየገመተ ሲፈልጉ ምን ይላሉ? አክሱም ጽዮን እዛ ስላለች ነው። አክሱም ጽዮን እዛ ስላለ እመቤታችን እናንተም አላመለካችኋትም። እመቤታችንን የሚያመልክ፣ እመቤታችንን የሚወድ ሌላውን አይገፋም። ግፉ አላለችም እመቤቴ፣ ግፉ አላለችም። እነሱ ግን በሃይማኖት እየተጣበቁ እንደውም ለኦርቶዶክስ ትልቅ ጠላት እያመጡ ያሉ ኢ አማንያን፣ ኢ አማንያን እነሱ ሉሲፈሮች ማለት ነው። እነሱ ሉሲፈር ናቸው ሲጀምሩ። ርስቴ ትንገራችሁ፣ ትግል ላይ ሃይማኖት የለም ብለው የሚያምኑ ሰዎች ናቸው እነሱ ማለት ነው። እነሱ ናቸው ዛሬ እነሱ እውነት ዲሞክራት ነን ብለው ቢያስቡ ለአንድ ሙስሊም ወገኖቻችን ወይንም ደግሞ ሙስሊም ህዝቦች የመቃብር ቦታ አይከለክሉም። እነሱ ሲሰግዱ ጁምዓ ሰላት እነሱ speaker sound system ከፍተው አያስደልቁም። ይሄ ራሱ አህዳዊነትን ያነገቡ ናቸው። እናንተ ደግሞ እነሱን በደገፋችሁ ቁጥር ወይንም ደግሞ እነሱ ይሻለናል ባላችሁ ቁጥር የእናንተን ቆሻሻነት ነው የሚያሳየው። እውነቴን ነው የምላችሁ። መቼም ይሁን መቼ እነ ደብረ ጽዮን ጥሩ ያስቡልናል ብላችሁ አታጨብጭቡ፣ ወይንም ደግሞ ጠቅላችሁ አንድ ፊቱን ሂዱ ወይ ለእነሱ ስሩ። በእርግጥ አዎ አሁንም እየሰራችሁ ነው። መሆን የሌለበት ነገር ነው። ለሃይማኖትም ለኦርቶዶክስ ሃይማኖትም ትልቅ ጠላት እያበዙ ያሉ እነሱ ናቸው። እነሱን ተከተላችሁ ደግሞ አዎ አዎ የምትሉ ደግሞ እናንተ ምናልባት አላውቅም፣ ምን እንደሚያገናኛችሁ አላውቅም። እነሱ ዲክታተር የሚሉት እነሱ ኢሳያስ አፈወርቂ ዲክታተር ነው፣ ኢሳያስ አፈወርቂ ገዳይ ነው፣ ኢሳያስ አፈወርቂ የሚሉት ኢሳያስ አፈወርቂን ማለት ነው።
ስለሚበልጣቸው ነው። ከሌላ ተነስቶ አይደል። እሱ እስልምናን አክብሮ በስርዓት አመራር ቦታ ላይ ያሉ፣ እንደፈለጉ አምነው የራሳቸው ባንዲራ አላቸው። የፈለጉትን እንትን ብለው አሉ። ማንም እነሱ የሚጋፋቸው የለም። ማንም አይጋፋቸውም። Dictator ብለው እነሱ ስም የሰጡት፣ እኛ ዲሞክራት ነን፣ እሱ ግን dictator ነው ብለው አይደል ስም የሚያጠፉት። Dictator የተባለው ግን አክባሪ እንደሆነ እዩ። ለዚህ ነው ሁሉም ከእሱ ጋር የሚቆመው በሀገሩ ጉዳይ ላይ፣ እነሱም በሀገራቸው ጉዳይ ላይ አንድ ላይ ነው የሚቆሙት። አንድ ላይ ነው የሚቆሙት። ግን አንዳንድ ደግሞ ምናልባትም እኮ አናውቅም። እውነቴን ነው። እነሱ ፈጣሪን አይፈሩም። ወያኔዎች ፈጣሪን አይፈሩም። አይታችሁ ከሆነ የእንትን ቀን ምንድን ነው ያለፈው ኢድ፣ የኢድ አልአድሃ የዛኔ አይታችኋል። ይሄን ቢጫ ጣግያቸው ቢጫ፣ ይሄ ደግሞ star ያለበት፣ ይሄ እንትኑ የሉሲፈር አርማ ያለበት ሰደሪያ በጀለብያ አልብሰው፣ ምናልባትም አናውቅም፣ እነሱ ሉሲፈሮች እኮ ይሆናሉ፣ ግን ለማስመሰል ማለት ነው። እነዚህ ሙስሊሞች ናቸው ለማለት አይታችኋል የሰሩት ፕሮፓጋንዳ። እነዚህ እንኳን ፕሮፓጋንዳ የሚሰሩ ቆሻሻዎች ናቸው። እነሱን ደግፋችሁ የምታለጠልጡ ደግሞ አማራ ነው የምትሉ ደግሞ አማራ ነን ከኛ ወዲያ አማራ የለም ትላላችሁ። በጎን ደግሞ እነሱ ይሻሉናል፣ እነሱ ይሻሉናል አሁን ካለው ከአብይ የምትሉ ደግሞ እናንተ ራሳችሁ ሉሲፈር መሆናችሁን እወቁ፣ እወቁ። እውነቴን ነው የምላችሁ፣ ከምሬ ነው የምላችሁ። አንድ ፊታችሁን አዋጅ ምቱ። ለዛ ነው እኔ ስናገር መብት ይከበር ስል ሙስሊሙም እንዲነካ አልፈልግም፣ ኦርቶዶክስም እንዲነካ አልፈልግም፣ ሌላም ሃይማኖት ያለው እንዲነካ አልፈልግም። እነሱም መብታቸው እንዲከበርላቸው እፈልጋለሁ። እኔ መብት ፈላጊ እስከሆንኩ ድረስ የእነሱ መብትም ልጋፋ አልፈልግም። ያ ነው። እንደዛ አይነት ሀሳብ በውስጣችሁ ያዙ። ለኦርቶዶክስ እምነት ጠላት የሚያበዛው ወያኔ ነው እንጂ እውነቴን ነው። ወያኔ ሰይጣንን ይበልጣሉ በተንኮል። ሰይጣንማ ደግ ነው፣ የዋህ ነው። እውነቴን ነው፣ እውነቴን ነው የምላችሁ፣ ከምሬ ነው። ቅንነትን በተንኮል የለወጡ ቢኖሩ እነሱ ናቸው። እነሱ ይሻለናል የምትይ ደግሞ ሂዱ ወደዛ። ሰናይት መብራት እቺ ቁፍቁፍ እሱ አሁን ማናት? አሁን እሱ አሁን ሀብታሙ አያሌው ከትግራዋይ ጎን ቆመ። እሱ ደግሞ ሀብታሙ ደግሞ በዚህ አጋጣሚ እውነት ብለህ ከሆነ አንተ እኔ እንጃ ብቻ እኔም ወይ እንግዲህ ሽው ብሎብህ ሊሆን ይችላል ብዬ አስባለሁ። እነሱ ማለት ስለ እነሱ ስትናገሩ፣ ስለ እነሱ መበደል ስትናገሩ፣ እነሱ ስለሚበድሏቸው ውስጥ ላይ ይሄ ብሔር ብሔረሰቦችን ተውት፣ ተንቤን ኩናማውን ምኑ ምኑን የሚበድሉት እሱ እንዳለ ሆኖ ግን የመቀበሪያ ቦታ የሚከለክል አሪዎስ እኔ ልደግፈው አልችልም። ምን ጥሩ ቢሰራ፣ ምን ጥሩ ቢሰራ፣ ምን ደግ ቢሰራ የሰው ልጅ ከሞተ በኋላ የሚቀበርበት ቦታ የሚከለከል፣ ስንት ሰዓት በመኪና ተጉዞ የሚቀበር፣ ከነሱ በላይ አስነዋሪ፣ ከነሱ በላይ ኃጢአት በኃጢአት የተጨማለቀ፣ በክፋት የተጨማለቀ አለ። እነሱ ቅርብ ይቀበራሉ። ሌላው ግን እምነቴን ባለ ሩቅ ይቀብራሉ። ስንት ሰዓት ተጉዘው በመኪና። እነዚህ ናቸው ዲሞክራት፣ እነዚህ ናቸው ለኢትዮጵያ ባለውለታዎች። ቱ የኢትዮጵያ ድንቅ የኢትዮጵያ ባለውለታ፣ የኢትዮጵያ ካንሰር፣ የኢትዮጵያ አይደለም የ East Africa ካንሰር በአጠቃላይ ናቸው ለእኔ። ለእነሱ ደግሞ ዙጥ ዙጥ የምትሉ ደግሞ አደብ ብትይዙ መልካም ነው ላለው እና ብዙ ሰዓት ቆየው። ይሄን ይመስላል። በነገራችን ላይ ማለት ነው አንድ ነገር ልነግራችሁ የምፈልገው ምንድን ነው፣ እኔ ስለ ሃይማኖት ስናገር ሃይማኖቴን የራሴን ሃይማኖት ጠልቼ የኔን ሃይማኖት ስለምወድ ነው ለሌላውም ዘብ የምቆመው። የኔ ሃይማኖት እንዲነካብኝ ስለማልፈልግ፣ ለእኔ ሃይማኖት ጠላት እንዲመጣብኝ ስለማልፈልግ ነው የምናገረው። እንደናንተ ደግሞ ገብቼ በሃይማኖት ማልሳደበው ለዛ ነው። ለምን ሃይማኖቴ አይልም። ሃይማኖትን አስታከሽ ተሳደቢ አይልም። ሃይማኖትን አስታከሽ ክፉ ነገር አድርጊ አይልም። ለዛ ነው። ወገንዬ እንዴት ነህ? እንጠጣ። እየጠጣው ነው። እኔማ በፔርሙስ አስቀምጬ እና ለዛ ነው።
ለሁሉም ነው ጠበቃ መሆን የምፈልገው፣ ለአንድ ሰው አይደለም። እና ኤርትራውያን ወንድም እህቶቼ፣ ዘመድ ጓደኞቼ በአጠቃላይ ተጠርታችኋል። ጎንደር እንዳትቀሩ፣ ጥምቀትን በጎንደር ከአስመራ ጎርጎራ እያላችሁ እንድትመጡ እውነቴን ነው የምላችሁ፣ እንዳትቀሩ። እኔ ልትሳደብ ነው? ተሳደብ፣ ምን ችግር አለ? ስድብ ብርቅ ነው እንዴ? እኔም እኮ ልሳደብ ካልኩኝ special የሆኑ ስድቦች አሉ። ልስደብ ካልኩኝ በኩንታል አለ እኔ ጋም። ግን ያው ሁሌ መሳደብ ደግሞ ጥሩ አይደለም፣ አንዳንዴ ነው። ለዛ ነው አቦ ዘር በሉ። Eritrean ቆይ አንድ ለጓደኞቼ ልመለስ። እንዴ ሄለን ጳውሎስም እኮ ዘፍናልናለች ለወሎ። እንደውም እሷን ቆይ የሆነ ጊዜ ያሰብነው ነገር አለ። በእውነት እውነቴን ነው የምላችሁ። እሷማ ሽልማት ካላበረከትን ሞተናል። ምን ነው ናኒ አልሽኝ? ምን አጠፋው? ምን አጠፋው ናንዬ? ናንዋ ምን አጥፍቼ ነው? ቆይማ አፍሮ።
ተቋረጠች። ምቀኛ ገባ። ቆዩ። አበቃ። ይህን ይመስላል። ኤሊ ሽኮር በጣም ነው የምወዳት። ይህን ይመስላል። እንቅልፋችሁ ያልመጣ ቁጭ በል። ወዲ ደበሳይ።
እልል በሊ፣ እልል በሊ ዋዕሮ ጓል ኣንበሳ፣ እልል በሊ ፓሪስ ጓል ኣንበሳ፣ ኣቲ ብርሃን።
እልል በሊ ጓል
ሰደባ ኣነ ፍቕሪ። ደኻይኪ ታሕባ ዕልል በሊ፣ መጺኤኪ ኣሚን ኒኹ በሊ፣ ጠበሺለ ኣሚን ዕልል በሊ።
ጓልዞም ጀጋኑ።
እንግዲህ መነን ባሏ ኤርትራዊ ነበር። ቻው ቻው ጓደኞቼ፣ መልካም ምሽት።